ሰላም ለእናንተ ይሁን ቅዱሳን በያላችሁበት ቦታ የጌታ የኢየሱስ ክርስቶስ ሰላም ይብዛላችሁ። ዛሬ በምስጋና መሞላት በሚል በጀመርነው ርዕስ ውስጥ አራተኛ ክፍልን ዛሬ ይዤ ቀርቤያለሁኝ። በዚህ በክፍል 4 ውስጥ የምናየው ሐሳብ ሰዎች ለምንድን ነው ከምስጋና የሚጎድሉት በሚል ርዕስ የእግዚአብሔርን ቃል እናያለን። ብዙ ጊዜ በሕይወታችን ከምስጋና የምንጎድልባቸው ምክንያቶች አሉ። ሰዎች የሚያነሷቸው፣ ሰዎች የሚያቀርቧቸው ምክንያቶች እንዳሉ ሆነው የእግዚአብሔር ቃል ሰዎች ከምስጋና የሚጎድሉባቸው ምክንያት የሚሆኑ ነገሮችን ያሳየናል። ሰዎች በሕይወታቸው ውስጥ ከምስጋና ይጎድላሉ፣ በምስጋና ይሞላሉ፣ ከምስጋና ይጎድላሉ። በእምነት ይሞላሉ፣ ከእምነት ይጎድላሉ። በጸጋ በኃይል ይሞላሉ፣ ከጸጋ ይጎድላሉ። በመንፈስ በኃይል ይሞላሉ፣ ከመንፈስ ሙላት ይጎድላሉ። ይሄ የእግዚአብሔር ቃል የሚያስተምረን ነገር ነው። ሰዎች በኃይል በሙላት የእግዚአብሔርን ቃል ይሞላሉ፣ ከእግዚአብሔር ቃል ይጎድላሉ። እነዚህ መሞላትና መጉደል የሚለው ነገር በመጽሐፍ ቅዱስ ውስጥ የምናገኘው ትምህርት ነው። ሰዎች ብዙ ጊዜ እነዚህን ትምህርቶች ይስቷቸዋል እና አንዴ ተሞልተሃልና በዛው ቀጥል የሚባል ነገር በክርስትና ውስጥ የለም። ዕለት ዕለት መሞላት የሚል ነገር በክርስትና ውስጥ አለ። ማንኛውም አማኝ በሕይወት ውስጥ መንፈሳዊ ነገርን daily እንዲሞላው፣ በየዕለቱ እንዲሞላው፣ ለሙላት ጊዜ እንዲሰጥ፣ ለመሞላት ጊዜ እንዲሰጥ፣ ለመሞላት የእግዚአብሔርን ፊት እንዲፈልግ፣ ወደ እግዚአብሔር እንዲቀርብ፣ ወደ እግዚአብሔር ቃል እንዲቀርብ የእግዚአብሔር ቃል ያስተምረናል። በሕይወታችን ውስጥ ካልቀረብን እንጎድላለን፣ ስንቀርብ እንሞላለን። ይሄ መንፈሳዊ አካሄድ ነው። ወደ እግዚአብሔር እየቀረብን በመጣን ቁጥር ብዙ ነገሮችን እንሞላለን። ሰዎች ከመንፈሳዊነት እንኳን የሚጎድሉት፣ ከእውነተኛ የመንፈሳዊ ሕይወት አስተሳሰብ፣ ኑሮ፣ አካሄድ የሚጎድሉት ምንድን ነው ሲባል ወደ እግዚአብሔር መቅረባቸውን እያጓደሉ ሲመጡ እየጎደሉ ይመጣሉ። ስለዚህ በሕይወታችን ውስጥ ካጓደልን ስለምንጎድል ወደ ቃሉ መጠጋት፣ ወደ ጸሎት፣ በጸሎት መጠጋት፣ ወደ እግዚአብሔር መቅረብ ምንም አይነት አማራጭ የሌለው ነገር ነው ማለት ነው በሕይወታችን ውስጥ። ለምንድን ነው ሰዎች ከምስጋና የሚጎድሉት? የምስጋና ሙላት የሚለውን ነገር በቆላሲያስ ምዕራፍ 2 ቁጥር 7 ላይ ምስጋና ይብዛላችሁ ይላል የእግዚአብሔር ቃል ሲናገር። ምስጋና ይብዛላችሁ ሲል ምስጋና ይትረፍረፍላችሁ፣ በምስጋና ተሞሉ ማለት ነው። ምስጋና ይብዛ በውስጣችሁ፣ የምታመሰግኑ ሁኑ፣ ሁልጊዜ የምታመሰግኑ ሁኑ እያለ ጳውሎስ የሚናገረው ነገር አለው። ስለዚህ ለምንድን ነው ሰዎች ግን ከምስጋና የሚጎድሉት? የእግዚአብሔር ቃል ይብዛላችሁ፣ ተሞሉ፣ ይትረፍረፍ እያለ እያዘዘ ሰዎች ለምንድን ነው ከምስጋና ጎድለው የሚገኙት? አስባችሁ ታውቃላችሁ? ብዙ ጊዜ ገጥሟችሁ ያውቃል? በህይወታችሁ ውስጥ ብዙ ጊዜ በህይወታችን ውስጥ የሆነ ሰሞን ላይ በቃ ለሁሉ ነገር ካላመሰገን እንላለን። በእያንዳንዱ ነገር ምስጋና እንሰዋለን። በሚገጥመን በሆነው ባልሆነው፣ በተሳካ ባልተሳካ በምንለው ሁሉ አመስግን ነው የሚለው ቃሉ እያልን በምስጋና ተሞልተን እንሄዳለን። በምስጋና ሆነን እንዘምራለን። በምስጋና ሆነን እናገለግላለን። ከዛ ደግሞ ተቃራኒ ነገር ይመጣል። የሆነ ሰሞን ሲናጋ ነገሮች በምናልፍበት፣ በምንወጣበት፣ በምንወርድበት ነገር የሆነ ነገር ስንሆን ለማመስገን አቅም እናጣለን። አንድ ጊዜ አስታውሳለሁኝ ኢትዮጵያ እያለሁ አንድ ጓደኛችን የነበረ ወንድም መንገድ ላይ ያገኘሁት፣ ሰላም አልኩት። በጣም ተጫዋች ወንድም ነው እና እንዴት ነህ አልኩትኝ። እያወራሁት እያለ "How is life?" አልኩት። ህይወት እንዴት ነው እየተባባልን እያለ ድንገት እባክህ እኔ ለጸሎቴ ጸሎት ያስፈልገኛል አለ እና በጣም ሳኩኝ በወቅቱ። ለጸሎቴ ጸሎት ያስፈልገኛል፣ በህይወቴ መጸለይ ስላልቻልኩኝ እንድጸልይ የሚያደርግ ጸሎት የሚያደርግልኝ ሰው ፈልጋለሁ ነው ያለው ባጭሩ። ለጸሎቴ ጸሎት ያስፈልገኛል፣ ለጸሎቴ ጸሎት ያስፈልገዋል። እና በህይወታችንም ውስጥ እንደዚህ ነው የምንሆነው። የሆነ ሰሞን ሰውን ሁሉ የምናግዝ፣ ሰውን ሁሉ የምናነሳሳ፣ ሰውን ሁሉ የምናቀጣጥል ሆነን አሁን ግን በአንድም በሌላ ምክንያት ከዛ ነገር የጎደልን ሰዎች፣ ከዛ ነገር የወጣን ሰዎች፣ ከዛ ነገር የጠፋ ያ ነገር የጠፋብን ሰዎች፣ even የምስጋና መንፈሱ ጭምር የጠፋብን ሰዎች፣ የእልልታ ኃይሉ ጭምር የጠፋብን ሰዎች፣ በልሳን የምንዘምረው በምስጋና የምንጮኸው ጩኸት ጭምር የጠፋብን ሰዎች፣ እንደ ሰባ አንበሳ እንቦርቅ የነበርነው ነገር የጠፋብን ሰዎች ዛሬ እግዚአብሔር በኢየሱስ ስም ምርኳችንን ይመልስልናል። እግዚአብሔር የብዙዎችን ምስጋና ዛሬ ይመልሳል። ለምንድን ነው የእግዚአብሔር ቃል ይብዛላችሁ፣ ምስጋናን አብዙ፣ ምስጋናን አታቋርጡ፣ ምስጋናን ሰዉ፣ ይትረፍረፍ ምስጋና እያለ የሚናገረው በሕይወታችን ውስጥ ይሄ ነገር አስፈላጊ እንደሆነ ስለሚያውቅ ነው። ለዛ ነው ዓለም፣ ሰይጣን፣ ስጋ፣ ብዙ ነገሮች ደግሞ ከሕይወታችን ከምስጋና ያጎድሉናል። ልዩ ልዩ ፈተናዎች ከምስጋና ያጎድሉናል። ሰዎች ለምንድን ነው ከምስጋና የሚጎድሉት? ለምንድን ነው ከምስጋና የጎደልከው? አንተ፣ እኔ፣ አንቺ በተለያየ ጊዜ ከምስጋና የምንጎድለው። ምናልባት ከምትሰሙኝ ሰዎች ከምስጋና በጎደለ አካሄድ ውስጥ ገብታችሁ እግዚአብሔርን ከማመስገን ይልቅ በሌላ መንፈስ፣ በሌላ አይምሮ፣ በሌላ እውቀት፣ በሌላ አካሄድ እግዚአብሔርን ልትሞግቱት የምትፈልጉ ሰዎች ባላችሁበት ሁኔታ ውስጥ ያለ ምስጋና እግዚአብሔር ጋር አትቅረቡ። ለምን ሲባል በሁሉ ነገር ውስጥ ምስጋና ይዘን እንድንቀርብ ነው የሚያስፈልገው። በጤንነትም በሕመምም ቢሳካ በሁሉ ነገር እኮ አልኳችሁ እግዚአብሔርን እንድናመሰግነው የእግዚአብሔር ቃል ያዛል። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስለዚህ ሰዎች ከምስጋና ለምንድን ነው የሚጎድሉት? ዛሬ በክፍል 4 ይሄን ነው የምናነሳው ብያችኋለሁ። ሰው ከምስጋና የሚጎድልበት የመጀመሪያው ምክንያት ቀዳሚው ጠላት ዲያብሎስ ነው። መቼም በሕይወታችን ውስጥ ቀዳሚው ነገር የመጀመሪያው ጠላታችን የመጀመሪያው ጥፋት በሕይወታችን ውስጥ እንዲሆን የመጀመሪያው ምክንያቱ ዲያብሎስ ነው። አንዳንድ ሰዎች አይ እንዳው ሰይጣንን አሁንስ ለቀቅ አድርጉት ይላሉ። መቼም ቢሆን እሱን መልቀቅ የለብንም። መቼም ቢሆን ልለቀው አልችልም። ሰይጣንን ለቀቅ አድርጉት የሚባልም ነገር በክርስትና ውስጥ የለም። ንቁበት ነው የሚለው መጽሐፍ ቅዱስ። በጣም ንቁ ነው የሚለው የነቃን እንድንሆን እንጂ ሰይጣንን ለቀቅ አድርጉት፣ ራሳችሁን ፈልጉ፣ ራሳችንን የሚባል ነገር አለ። ልክ ነው። ለምንድን ነው ሰይጣን ላይ የምናተኩረው? ለምንድን ነው ክፉ መናፍስቶች ላይ ትኩረት አድርገን የነገር ሁሉ የክፋት ሁሉ ምክንያት የምናደርጋቸው ሲባል የክፋት ሁሉ ምንጭ ዲያብሎስ ስለሆነ ነው። ኢየሱስ ጌታ ነው። ስለዚህ ማንኛውም በጌታ በኢየሱስ ክርስቶስ የዳነ አማኝ ሁልጊዜም በሕይወት ውስጥ በነቃ ሁኔታ የዲያብሎስን ክፉ ወጥመድና ክፉ ስራ ነቅቶ መከታተል አለበት። በጣም በነቃ ሁኔታ ክፋት ሁሉ ከዲያብሎስ ነው። አመፅ ሁሉ ከዲያብሎስ ነው። ማንኛውም ከእግዚአብሔር ያልሆነ ነገር ሌላ ምንጭ ነው ያለው ዲያብሎስ ነው። በሕይወታችን ውስጥ ከምስጋና እንድንጎል ከሚያደርጉ ነገሮች አንዱ ጠላታችን ዲያብሎስ ነው። ጠላታችን ዲያብሎስ የምስጋናን ዋጋ ያውቀዋል። የምስጋናን ኃይል ያውቀዋል። የምስጋናን በረከት ያውቀዋል። የምስጋናን ጥቅም ያውቀዋል። የምስጋናን እያንዳንዱን ነገሮች ዲያብሎስ አብጠርጥሮ በደንብ ያውቀዋል። የእግዚአብሔር ቃል ሲናገር የበገና ስራ በሱ ዘንድ ነበረ ይለናል በሕዝቅኤልም በኢሳይያስም መጽሐፍ። ስለዚህ ዲያብሎስ በደንብ አድርጎ እውቀቱ አለው። ስለምን? ስለ ምስጋና። በምስጋና ውስጥ ያለው የውዳሴ ቃል፣ የምስጋና ቃል፣ የውዳሴ መንፈስ፣ የምስጋና መንፈስ የሚያመጣው ነገር በደንብ ያውቀዋል። መንፈሳዊ ዓለም ለምን? በተቀደሰው ተራራ ሆኖ ያውቅ ስለነበረ በረከሰው ውድቀት ውስጥ ሆኖ ይሄ እውቀቱ አይጠፋውም። ስለዚህ ሰዎች ከምስጋና ሲጎድሉ ደስ ይለዋል። ሰዎች ምስጋናን ሲያጓድሉ ደስ ይለዋል። የእሱ ስኬት ነው፣ የእሱ ድል ነው። ስለዚህ ነግራችኋለሁ፣ ዛሬ ለዲያብሎስ ስኬት ከሆነ ነገር ሁሉ በጌታ በኢየሱስ ስም መውጣት ይሆናል። የምናጉረመርም ሰዎች ዛሬ ከገባንበት ነገር በኢየሱስ ስም እንወጣለን። ክብር ለኢየሱስ ይሁን። ዲያብሎስ ምንድን ነው የሚያደርገው ስንል አንደኛ ጴጥሮስ ምዕራፍ 5 ቁጥር 9 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ብሎ የሚናገረው ነገር አለ። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የሚለው? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ነቅታችሁ በእምነት ተቃወሙት። ማን ነው እሱ ስንል ባላጋራችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በደንብ ነው የሚናገረው። ይዞራል ይላል። ባላጋራችሁ ነው ይላል። ምን ማለት ነው? ባላጋራ ጠበኛ፣ የሚጠላህ፣ ካንተ ጋር ጸብ የሆነ አካል፣ ጸበኛ የሆነ አካል ማለት ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ፍላጎት አለው። ጠላታችሁ ነው፣ ፍላጎት አለው። ከዛስ እንደሚያገሳ አንበሳ ዙሪያችሁን ይዞራል። እንደ አንበሳ ያደርገዋል። ከዛስ ይዞራችኋል። የሚውጠውን የሚፈልገው ነገር አለ። በሕይወታችን ውስጥ ሌላ ነገር አይውጥም። እሱ እምነታችንን ነው የሚውጠው፣ ምስጋናችንን ነው የሚውጠው፣ የሆነ ለእግዚአብሔር ያለንን መሰጠት ነው የሚውጠው፣ ቅድስናችንን ነው የሚውጠው፣ ፈሪሃ እግዚአብሔርን ነው ከሕይወታችን ውስጥ የሚውጠው። ዲያብሎስ የሚውጣቸው ነገሮች መኪናህን፣ ቤትህን፣ ጨርቅህን፣ ማቅህን አይደለም። እሱማ እግዚአብሔር የለም የሚለውም ሰውዬ ቆልሎት ቆልሎት ሊቆጥረው ሁሉ እስኪከብደው ድረስ ደርሷል እዛኛው ሰፈር። ዲያብሎስ አንተ ሕይወት ውስጥ መጥቶ መኪናህን ሊውጥ አይመጣም። እንዴ ከአንተ በላይ የሚገርም መኪና የሚነዳ ሰው ስላለ ማለት ነው። ከአንተ በላይ plane ያለው ሰው ስላለ ገብቶሃል። መርከብ ያላቸው ሰዎች ስላሉ እግዚአብሔር አለ ስትላቸው ኧረ የለም ይለዋል። ዲያብሎስ የሚውጠውን ፈልጎ የተባለው መንፈሳዊነትህን ነው የሚውጠው፣ እምነትህን ነው የሚውጠው፣ የክርስትና እሴትህን ነው የሚውጠው፣ ዋና ነገርህን፣ ጥማትህን፣ መሰጠትህን፣ አክብሮተ እግዚአብሔርን፣ አክብሮተ ቤተ ክርስቲያንን፣ አክብሮተ ቅዱሳንን፣ አገልጋዮችን፣ ይሄ ነገርህን ነው የሚውጥብህ። ሌላ ነገር አይውጥም። እሱ ጫማና ጨርቅ ሱሪ ምናምን አይውጥም። አንተ ቅራቅንቦ አይውጥም። እሱ የዚህ ዓለም እንዴ ዲያብሎስ የሚውጠውን ፈልጎ ይላል እንደሚያገሳ አንበሳ በዙሪያችሁ ይዞራልና ነቅታችሁ በእምነት ተቃውሙት። ንቁ። እየዞረ ነው። በምን ንቁ? በእምነት ንቁ፣ በመንፈስ ንቁ፣ በእውቀት ንቁ። የነቃሁን እየዞረ ነው። ምን ሊያደርግ? ድምፅ እያሰማ ነው። የሚውጠውን ፈልጎ እንደሚያገሳ አንበሳ። ያዙልኝ። ድምፅ እያሰማችሁ ነው። ሰዎች ከምስጋና ለምን ይጎድላሉ ስንል አንደኛው የዲያብሎስ ውጊያ፣ የዲያብሎስ ውጊያ ከምስጋና ያጎድላቸዋል። እንዴት አድርጎ ነው የሚመጣው ሲል የሚውጠውን ፈልጎ እንደሚያገሳ አንበሳ ዲያብሎስ ይዞራል ይላል የእግዚአብሔር ቃል ሲናገር። እየዞራቸው ነው ብዙ ሰዎችን። እዚህ ጋር ግን እንደ አንበሳ ሲል ድምፅ ያሰማቸዋል፣ እንደሚውጣቸው ያገሳባቸዋል፣ ወየው እንዲሉ ያገሳባቸዋል። የዲያብሎስ ግሳት ብዙ ሰዎችን ምስጋና አስጥሏቸዋል። አስደንግጦ ደንግጠ ምስጋና የጣልክ በኢየሱስ ስም ዛሬ ምስጋናህን አንሳው። በጌታ በኢየሱስ ስም እነግርሻለሁ፣ ዛሬ ምስጋናሽን አንሺው። ዲያብሎስ ያገሳል። ምን ፈልጎ? የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ እየዞረ ነውና በእምነት ተቃወሙት። ወየው ይልሃል ይመጣና እግዚአብሔር ጥቷል ይልሃል። ይሄ ነገር ያልተሳካው ለዚህ ነው እያለ ያገሳብሃል፣ ያገሳብሻል። የሚያገሳው ነፍሳችን ላይ ነው። እንድታውከን ነፍሳችንን፣ እንድትረብሸን ነፍሳችንን፣ እንድትበጠበጥ ነፍሳችንን፣ ስፍራዋን እንድትለቅ ነፍሳችንን ያገሳል። ዲያብሎስ ይመጣና አልቆልሃል፣ አልቆልሻል፣ ወድቀሻል፣ ተገኝተሻል፣ ተበልተሻል ይላል። ይሄ ነገር አይሆንም ይላል። ዲያብሎስ ይመጣና እየዞረ ያገሳል። ምን ማለት ነው? በነገራችን ላይ ዲያብሎስ ታታሪ ነው። በጣም ትጉ ነው። መንፈስ አይደለ? አይደክመውም። የምታደክመው በእምነት ነው የምታዳክመው፣ በጸሎት ነው የምታዳክመው፣ ቃሉን በመሞላት ነው የምታዳክመው። ስለዚህ እሱ አይደክመው፣ ታታሪ ነው። ሁልጊዜ ይመጣል፣ ይዞርሻል። የዛሬ 2 ዓመትም የዛሬ 3 ዓመትም የዛሬ 4 ዓመትም የዛሬ ዓመትም ይዞራሃል ነው የሚለው መጽሐፍ ቅዱስ ሲናገር። ዝም ብሎ መዞር ነው ስራው። The same የሆነ ነገር ያወራል፣ አይሰለቸውም። ያለህን ነገር እስኪያስጥል ድረስ ዝም ብሎ ይዞራል። አንድ በልጅነት የሰማነው ቀልድ አለ። ሰፈር አካባቢ ከሰማኋቸው ቀልዶች፣ ጨዋታዎች መካከል ነው። ሰውየው በግ ይዞ ይሄዳል። በግ ተሸክሞ ይሄዳል እና በግ ተሸክሞ ሲሄድ 4 5 የሚሆኑ ጎረምሶች ሰፈር ውስጥ ቆመዋል። ሰውየው በግ ይዞ ሲመጣ ለባህል አዩትና እንዴት አድርገን እናስጥለው፣ እንዴት አድርገን እንውሰድበት ተባባሉ እና ወደ 5 የሚደርሱት ጎረምሶች ተራርቀን እንቁም፣ ከዛስ ሁላችንም እያላገጥን ውሻ ተሸክመ ውሻ ተሸክመ ለምንድን ነው የምትሄደው? እንዴት ውሻ ትሸከማለህ? ውሻ ላይ ላይ ተሸክመ በሚል በሚያሳምን ሁኔታ እናውራው ተባባሉ። ፈንጠር ፈንጠር ብሎ ተራርቀው ቆሙ። ከሩቅ ካዩት በኋላ ብትንትን ብለው የመጀመሪያው ጋር ሲመጣ ሰላም ነው ወይ አለው። አዎ። ምነው በሰላም ሀገር ውሻ ተሸክመሃል አለው። ኧረ በግ ነው አለው። ቀና ብሎ አየና ውሻ እኮ ነው አለው። No no በግ ነው ብሎ ቀና ብሎ አየ። አይቶ በግ ነው በግ ነው ብሎት ሄደ። እኔ በግ ነው የገዛሁት፣ በግ ነው የተሸከምኩት። ያመሃል ሰውየው፣ የተሸከምከው ውሻ ነው። አረ በግ ነው ውሻ ነው ብሎት ሄደ። አሳብ ጥሎበት ሄደ። ዲያብሎስ የሚውጠውን ፈልጎ ሲል ሐሳብ ጥሎ ይሄዳል። የዛሬ ዓመት የጣለው ሐሳብ አለ። ዘር ነው ትቶ የሚሄደው እና ልጁ በግ የተሸከመው ሰው ወደ ሁለተኛው ሰው ጋር ሲደርስ ሁለተኛውም ሰው እጅ ያጨበጨበ መጥቶ ምን ሆነሃል አለው። በሰላም ሀገር ውሻ ተሸክመ የምትሄደው ምን ሆነ ነው ብሎ ይጮህበት ጀመረ። እኔ መውረድ አለበት እያለ ይታገለው ጀመረ። በሕግ አምላክ በግ ነው ያዝኩት እንዴ፣ በፍጹም አይምሮህን ስተሃል እንዴ ውሻ ተሸክመ እያለ ከቅድሙ በተለየ ሁኔታ እየጮኸ እያንባረቀ ሊረዳው ሲል ሰውየው በመጠራጠር no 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 እኔ በግ ነው የገዛሁት በግ ነው ያዝኩት ብሎ እንደምንም አምልጦ ሄደ። ሶስተኛው ጋር ሲደርስ በሌላ ጥበብ ያንኑ ቃል በሌላ አካሄድ በሌላ አቀራረብ ያንኑ ቃል ይዞለት መጣ። አራተኛው ጋር ሲደርስ መጣ። እንዴ ምንድን ነው ነገሩ ማለት ጀመረ። ከአሳብ ብዛት ከሚናገሩት ነገር ብዛት የተሸከመውን በግ ውሻ ነው ብሎ መጠርጠር ጀመረ። አምስተኛው ጋር ሲደርስ እየጮኸ ሲለው ደንግጦ ጣለላቸው። ደንግጦ ጥሎ ምንድን ነው ማለት ጀመረ። የተሸከምከው ውሻ ነው፣ አይምሮህን ስተሃል እያለ እያሳመኑት ሰውየው ትቶ መሮጥ ጀመረ። ዲያብሎስ ማለት እንደዚህ ነው የሚጠቀመው። አንድ ቃል በተለያየ ጥበቦች፣ አንድ ሐሳብ በተለያዩ አካሄዶች ወደ ሕይወታችን በማስገባት ያለንን ነገር ያስጥለናል። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁ ሲዞር አንድ ሐሳብ ነው ያለው።
አንድ መልእክት ነው ያለው። ግን ያ ነገር የተሸከማችሁትን፣ የተሞላችሁትን፣ የያዛችሁትን ነገር ለማስጣል የሆነ ነገር ይዞ ነው የሚወጣው። ብዙዎችን አስጥሏቸዋል፣ ከምስጋና አጉድሏቸዋል። ይጮሃል ይዞ፣ ያገሳል ይዞ፣ ያጓራል ይዞ፣ ምን እያደረገ? ዙሪያውን እየዞረ ኑሮውን ይዞራል፣ ቤትህን ይዞራል፣ በልጅ ይዞራል፣ በባል ይዞራል፣ በሚስት ይዞራል፣ በስራ ቦታ ይዞራል፣ በመንግስት አካላት ይዞራል፣ በውስጥ ባሉ ሀሳቦች ይዞራል። የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ሲባል ቆመህ የሚሽከረከር እንዳይመስልህ። እዚህ ውስጥ ነው የሚዞርብህ፣ እዚህ ውስጥ ነው የሚያዟዙርብህ። ሀሳብ ላይ ነው፣ አይምሮህ ላይ ነው። አይምሮ ሲበላሽ አብሮ እምነት ይበላሻል። ሀሳብ ሲበላሽ አብሮ እምነትህ ይበላሻል። ስለዚህ ምን አድርጉ ይላል ጴጥሮስ? በእምነት ጸንታችሁ ተቃወሙት። በእምነት no እያላችሁ የእግዚአብሔርን ቃል እየተኮሳችሁ በላዩ ላይ የእግዚአብሔርን ቃል እያወጃችሁ የእግዚአብሔርን ቃል እየተኮሳችሁበት። ምንድን ነው ያለው? ጌታ ኢየሱስ ክርስቶስን እኮ እንደዚህ ያደረገው መጣና አንተ የእግዚአብሔር ልጅ ከሆንክ መዞር ጀመረ። በእምነት ሲቃወመው፣ ብዙ ጊዜ እኛ በእምነት መቃወም የምንለው ነገር በጌታ በኢየሱስ ክርስቶስ ስም እያልን ውለን እናድራለን። እዚህ ውስጥ እየዞረብህ በስሙ ብቻ ሳይሆን መቃወም ያለብህ በእምነት ነው። በእምነት ጸንታችሁ ተቃወሙት ማለት ምን ማለት ነው? No እግዚአብሔር ያለኝ ይሄ አይደለም። No የኔ እግዚአብሔር ይሄ አይደለም። እግዚአብሔር ትቶሻል ብሎ ሲዞር ፈጽሞ አይጥለኝም፣ አልጥልህም፣ አልተውህም ተብሎ ተጽፏል። እግዚአብሔር ለአንተ ምንም ነገር አያስብልም ወንድሜ፣ ስለ ራስህ አስብ ማለት ሲጀምር በውስጥ ሐሳብ ሲልቅ no ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ተብሎ ተጽፏል። በላዩ ላይ መተኮስ፣ የእግዚአብሔርን ቃል መልቀቅ። ዲያብሎስ ወጥመዱን ይዘረጋል። ዲያብሎስ ይዞራል። ብዙ ሰዎችን ከምስጋና አጎደላቸው። እንዴት አድርጎ? እያገሳባቸው ነፍሳቸው ላይ አልሆነልህም የሚል ግሳት፣ አልተሳካልህም የሚል ግሳት፣ ብዙ ዓመታት church አስቆጠርክ፣ የ church ደንበኛ ሆነ ቀረ ይልና በማያምን ቤተሰብ ያገሳል። በሚያምን ሰው በኩል ያገሳል። የቅርብ በሆኑ ሰዎች ያገሳል። Church ውስጥ ታማኝ የሆኑ ሰዎች በነገራችን ላይ ብዙ ጊዜ እናውቃለን በሚሉ ሰዎች በኩል ያገሳባቸዋል። እንዲህ እኮ አይደለም፣ በእውቀት መመላለስ ጥሩ ነው ብሎ ያገሳባቸዋል። እኔ በእውቀት መመላለስ ጥሩ እንደሆነ አምናለሁ። ግን ዲያብሎስ የሚያገሳበት ማግሻው ድምፅ የሚያመጣበት በወንድሞችም ሊሆን ይችላል፣ በእህቶችም ሊሆን ይችላል። በማያምኑትም ያገሳል። ውስጣችን ሐሳብን በመላክ ያገሳል። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሐሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነት እንዳትጎሉ ሔዋን ሐሳቧን እንዳሳተው እባቡ እያለ የሚነግረን ለምንድን ነው? ይህንን ያበላሸዋል፣ ይህንን በጣም ያቆሽሸዋል፣ ድብልቅልቁን ያወጣዋል። ለእኛም ለእግዚአብሔርም የማይሆን አይምሮ ያደርገዋል አይምሯችንን። ባላጋራችሁ ዲያብሎስ ይዞራል። ዛሬም ሊያዳክማችሁ ነው። የእግዚአብሔርን ቃል ተኩሱበት፣ በላዩ ላይ ልቀቁበት። ብርሃን ብርሃን እያነሳችሁ ጨለማ ወደ እናንተ ሲወረወር እናንተ ብርሃን ልቀቁበት። ኢየሱስ ክርስቶስ ጌታ ነው። የምንኖረው እስራኤል ሀገር ነው እና አንዳንድ ጊዜ ከፍልስጤም፣ አንዳንድ ጊዜ ብቻ አይደለም፣ ብዙ ጊዜ ሮኬት ይተኮሳል እና ሰዎች በድንጋጤ ይደውሉልኛል። ተርፋችኋል ወይ አላችሁ ወይ ምናምን ይላሉ። አረ በጣም ደህና ነን እኛ መተኮሱንም አልሰማንም። ደግሞ እውነት ነው በነገራችን ላይ አልሰማንም እና ዜና ላይ ነው የሰማነው እንጂ ከተማው ተረማምሶ ምናምን አልሰማንም። በዛ level አይደለም። እንደዚያ የሆነባቸው ጊዜዎች አሉ። ብዙ ጊዜ ያለ እረፍት ሮኬቶች ይወነጨፋሉ እና ሲወነጨፍ እስራኤል የፍልስጤም ነው፣ ደካማ ነው፣ ምንም አያመጣም አትልም በፍጹም። እስራኤል ሁልጊዜ ፍልስጤምን በኢኮኖሚም በጦር ኃይልም በብዙ system ኦች በብዙ መዋቅሮች በብዙ ነገር እየበለጠችው ትልቅ እጅ እያላት እስራኤል ትልቅ አቅም እያላት ፍልስጤምን ንቃ ምን ያመጣሉ ብላ ጭራሮ ብላ አትተኛም። ያላትን ዘመናዊ የመከላከያ አቅም ከዛ አንጻር አዘጋጅታ ሮኬቶቹ ሲመጡ ገና ተነስተው ሲመጡ እስራኤል ጠቅ አድርጋ አየር ላይ እንዳለ እንዳያርፍ ትመታለች። ይወነጨፋል ከጠላት አየር ላይ ትመታለች። እንዳያርፍባት ካረፈ damage ያደርጋል። ቤት ያፈርሳል አንዳንዴ፣ ህንፃ ያፈርሳል አንዳንዴ። ለምን ሲባል ድንገት እንኳን ሳት ብሎ ከወደቁ የሆነ ነገር አደረገ ሲባል ይሰማል። ዲያብሎስ የሚወነጭፋቸው ሀሳቦች አሉ። ወደ እናንተ የሚወረውራቸው ሮኬቶች አሉ። ያስወነጭፋል። ንቃችሁት ተሸንፏል ሴጣን አልቆለታል ሴጣን አትበሉ። የተሸነፈው እናንተ ላይ ከሚገዛበት ገዢነት እንጂ ባለበት ቦታ ገና ሙሉ ለሙሉ ክርስቶስ በመጨረሻ እስኪያስረው እስኪወረውረው ድረስ የሚሰራበት ጥበብና እውቀት አለው። አሁንም የራሱ ልጆች አሉት፣ የራሱ መንግስት አለው፣ የራሱ system አለው፣ የራሱ አሰራር አለው። ለዛ ነው ገዢነቱ፣ አለቅነቱ፣ ኃያልነቱ፣ አሰራሩ በእኔ ህይወት ላይ እንዳይኖር ነው የተሸነፈው። ዲያብሎስ ተሸንፏል ስል በእኔ ህይወት ላይ ገዢና አለቃ አይደለም፣ ግን ወደ እኔ አያስወነጭፍም ወይ? እንደሚያገሳ አንበሳ እየዞረ በየጊዜው የሚለቀው ነገር አለ፣ በየጊዜው የሚረጨው ነገር አለ። እኔ ምን ላድርግ? እኔ ደግሞ በእግዚአብሔር ቃል እውነትና ኃይል ታጥቄ እሱ ሲያስወነጭፍ እኔ ማክሸፊያ ያለቃለሁ ማለት ነው። አትችልም፣ በኢየሱስ ስም የእግዚአብሔር ቃል እዚህ ቦታ እንዲህ ተብሎ ተጽፏል እያልኩኝ እኔ ደግሞ መከላከያ ወይንም ደግሞ ማፍረሻ የሆነ ነገር መላክ አለብኝ። ከወረደ በኋላ ሊያወርድህ ስለሚችል፣ ከወደቀብህ በኋላ ሊደፋ ስለሚችል፣ ከእምነት፣ ከመሰጠት፣ ከፍቅር፣ ከበጎነት፣ ከጤናማው ጭንቅላት በጣም ከተመሰከረለት ነገር ሊያጎል ይችላል። ለዛ ነው ዲያብሎስ ወጥመድ አለው። ወጥመድ ያደርጋል። አሳቡ ወጥመድ ነው። መልእክቱ ወጥመድ ነው። ወጥመድ ሲባል ብዙ ጊዜ እኛ የምናስበው የአይጥ ወጥመድ ነው። የአይጥ ወጥመድ አታስቢ፣ አታስብ። የሆነ ሽሉክሉክ አድርገህ የምንደብቀውን ነገር እሱን አታስብ። የዲያብሎስ ወጥመድ የመጀመሪያው ሐሳብ ነው፣ መልእክቱ ነው፣ ትምህርቱ ነው፣ ምክሩ ነው። ሊያጠምደው ጌታ ኢየሱስን መጣ፣ አልተጠመደም። ሲወነጭፍ ማክሸፊያ ተኮሰለት። ኢየሱስ ጌታ ነው። ዛሬም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል በዙሪያችን። ልንነቃ ይገባል። ነቅታችሁ ነው የሚለው። አትተኙ በእምነት፣ አትተኙ በመንፈሳዊነት፣ አትተኙ በጸሎት፣ አትተኙ በእግዚአብሔር ቃል። ነቅታችሁ ተቃወሙት። ሁልጊዜ active ሁኑ spiritual ነገር ላይ። እውነት እኮ ነው፣ ለምንድን ነው ግን ብላችሁ አትጀምሩ። ይሄማ ምቹ ነው ለሱ። አንዳንድ ሰዎች እንደዛ ነው የሚያደርጉት። እንዴት ነው የሚያደርጉት? ሀሳብ ሲሰጣቸው ያስተኛቸዋል። ንቁ ማለት አትቀበለው፣ ንቃበት፣ ብለጠው፣ በልጠኸው ተገኝ፣ ከሱ በላይ ተራመድ። የእሱ ሐሳብ ገዢ አይሁን አንተ ላይ፣ የእሱ ምክር አንቺ ሕይወት ላይ ገዢ አይሁን። አገልግለሽ አገልግለሽ ሲልሽ ገና አገለግላለሁ፣ ገና አገለግላለሁ። ኢየሱስ ያድናል። ሮጠሽ ሮጠሽ ገና በራለሁ፣ ገና በራለሁ። ሃሌሉያ። Church ተመላልሸሽ church ገና እስከ ሽበት እስከ ሽምግልና ገና ኢየሱስ ጌታ ነው። እመላለሳለሁ፣ እመላለሳለሁ። ዘር ማንዘሬ ገና ይመላለሳል። ትውልዴ ገና ይመላለሳል። Praise God። ምን ሆነልኝ? ምን ያልሆነልኝ ነገር አለ? ኢየሱስ ጌታ ነው። አናቱን ነው የሚወጋው። ይሄ በቃ ተርክኮ ነው የሚጥለው፣ ተርትሮ ነው የሚጥለው። የእምነት ሰዎች የዲያብሎስ ራስ ምታቶች ናቸው። ስለዚህ በሰው ሕይወት ውስጥ የመጀመሪያው ነገር ምንድነው ስትሉኝ፣ በዲያብሎስ ፈተና፣ በዲያብሎስ ውጊያ ከእምነት ይጎላሉ። ሰዎች ከምስጋና የሚጎድሉት እንዲህ ነው። ከምስጋና ያጎድለናል። ብዙ ሰዎችን ከምስጋና አጉድሏቸዋል። አሁንም ሊያጎድል ወጥመድ የዘረጋባችሁ ሰዎች እንድትነቁ በጌታ ፍቅር አሳስባችኋለሁ። ንቁበት፣ ተነሱበት። በኢየሱስ ስም አትችልም በዩ፣ አይሆንም በዩ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሌላው ሁለተኛው ዲያብሎስ ሰዎችን ከምስጋና በምንድን ነው የሚያጎድለው? ለምንድን ነው ሰዎች ከምስጋና የሚጎድሉት? አንደኛው መንፈሳዊ ውጊያ የዲያብሎስ ማግሳትና የዲያብሎስ በትጋት በታታሪነት በሰዎች ሕይወት ውስጥ የሚያጠምደው ወጥመድ ነው። ሁለተኛው ምንድን ነው? ሁለተኛው ልዩ ልዩ ፈተናዎች። ሰው ይዝላል መቼም። ልዩ ልዩ ፈተናዎች፣ በወንጌል የሚደርስብን ፈተና፣ በኑሮ በክርስትና ወደ እምነት ከመጣን በኋላ ልዩ ልዩ ፈተና ይደርስብናል። ያዕቆብ ምዕራፍ 1 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ያለው እሱን ነው። በወንጌል ምክንያት ሰዎች መቼም ሌላ ፈተና በሕይወታችን ውስጥ የለም። ለአማኞች ትልቁ ፈተና በወንጌል ወደ እግዚአብሔር ማህበር ከተቀላቀልን በኋላ ስደት የሚባለው መከራ ይመጣል። ይሄ ጠባዩ ነው። የእምነታችን አንዱ ጠባይ ነው። ያመንነው እምነት አብሮ ስደት አለው። ክርስትናን ከስደት ውጭ አድርጎ ሁልጊዜ ሃሌሉያ ነው የሚል ወንጌል የጳውሎስ ወንጌል አይደለም፣ የኢየሱስ ክርስቶስ ወንጌል አይደለም። በዓለም ሳላችሁ መከራ አለባችሁ ብሏል። ግን አይዟችሁ እኔ ዓለምን አሸንፌዋለሁ ወይንም መከራውን አሸንፌዋለሁ ብሏል። መከራ አለባችሁ ግን አትዋጡም አትጠፉም ማለቱ ነው። አሸንፌዋለሁ፣ fight አድርጌዋለሁ እኔ ብሏል። ኢየሱስ ክርስቶስ ጌታ ነው። ድል አድርጌዋለሁ ብሏል። ልዩ ልዩ ፈተና ሲደርስብን ምንድን ነው ማድረግ ያለብን? ስለ ስሙ መከራ ስንቀበል እንዴት ነው መሄድ ያለብን ስንል ከምስጋና ጋር። በፈተና እየሄድኩኝ አዎ፣ በእሳት ውስጥ እየሄድኩኝ አዎ፣ በውሃ ውስጥ እየሄድኩኝ አዎ፣ ምን ላድርግ? ምስጋናን ዘምር።
በከባድ ፈተና ውስጥ በምስጋና እንድንሆን መጽሐፉ ያዛል። በልዩ ልዩ ፈተና ውስጥ በምስጋና እንድንሆን መጽሐፉ ያዛል። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል የእግዚአብሔር ቃል ሲናገር። ሰው በመከራ ውስጥ፣ ሰው በፈተና ውስጥ ሲሆን ምስጋናን ይሰዋል። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ምንድን ነው የሚለው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አንዳች በአንዳች አትጨነቁ። አእምሮውን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጳውሎስ ፊልጵስዩስ አማኞች በልዩ ልዩ ስደት ውስጥ ነበሩ። በልዩ ልዩ መከራ ውስጥ ያልፉ ነበር። እሱም ደብዳቤውን ሲጽፍ እስር ቤት ውስጥ ሆኖ ነው። በመከራ ስታልፉ፣ ስለ ስሙ መከራን ስትቀበሉ፣ ስለ ስሙ መከራ ሲያሳዩአችሁ፣ ስለ ስሙ በእሳት ውስጥ ስታልፉ፣ ስለ ስሙ ስትገደሉ ዕለት ዕለት ኢየሱስ ጌታ ነው። ደስ ይበላችሁ። በዛ ውስጥ ሆናችሁ ስትጸልዩ እያጉረመረማችሁ አይደለም። አንተን ካመንኩ በኋላ ነው የመጣብኝ፣ ያንተ ከሆንኩ በኋላ ነው የመጣብኝ፣ ምን ነው የድሮ ሕይወቴ አይሻልም ወይ? ይሄ ነገር አልነበረብኝም፣ እንዲህ ሆኖብኝ አያውቅም፣ ኢየሱስ ኢየሱስ ካልኩኝ በኋላ አበሳው በዛ የምትሉ ሰዎች አበሳ አልበዛባችሁም። የሚያነጥር ነገር ነው የመጣው ወደ ሕይወታችሁ። ሕይወትን ለክብር የሚሰራ ነገር ነው የመጣው። ወርቅ ስለሆናችሁ ልዩ ልዩ ፈተና መጥቶባችኋል። እንደ እሳት የሚያቃጥል ነገር የመጣው አንተ ወርቁ ስለሆንክ ነው። አንቺ ወርቂቱ ስለሆንሽ ነው። ኢየሱስ ጌታ ነው። ወርቅ በመሆናችሁ ነው እሳቱ የመጣው፣ ሊያነጥራችሁ ነው። እግዚአብሔር ለድንጋይ እሳት አያዝም፣ ለወርቅ ነው የተመደበው እሳት። ልዩ ልዩ ፈተናዎች በእሳት ተመስለዋል። So አቆጣጠራችንን እንደ ሙሉ ደስታ ቆጥረን አስተሳሰባችንን ቀይረን በምስጋና እየጸለይን፣ ሃሌሉያ። በፈተና ውስጥ ልዩ ልዩ ፈተና ከምስጋና ያጎድላል። ልዩ ልዩ ፈተናዎች በሕይወታችሁ ደርሶባችሁ ስለ ስሙ በመንገዳችሁ፣ በእምነታችሁ፣ በክርስትናችሁ በፈተና ምክንያት ከምስጋና የጎደላችሁ፣ ምን ነው እግዚአብሔር፣ ምን ነው እኔን አለቅ አልከኝ የምትሉ፣ ምን ነው እኔ ላይ ብቻ በረታ የምትሉ ሰዎች አላችሁ። አንዳንድ ጴንጤ እንደዚህ ይላል፣ ምን ነው ጌታ እኔ ላይ በረታ። አንተ ከአንተ ጋር የበረታ ፍቅር እንጂ ያለው ሌላ ምንም የበረታ የክፋት አጀንዳ እግዚአብሔር የለውም። ምን ነው አተወኝም የምትሉ አላችሁ። አልጥልህም አልተውህም ብሏል እግዚአብሔር። አይጥልህም አይተውሽም እግዚአብሔር። Praise God።